4 ዓመት በህግ ስራ ሰርቻለሁ። ቅድም ስለ አካባቢ ጥበቃ ምናምን ሲነገር ስዳኘው የነበረው case ኦች ናቸው እና ከዛም አንጻር የተወሰነ ምልከታዎቼን እናገራለሁ። የምናገረው ግን እውነትና እውነት ብቻ ነው። እግዚአብሔር ምስክር ነው። በመሰረቱ የአማራ ጥያቄ፣ የወንድሞቻችን ጥያቄ አንድና አንድ ነው። ሁላችንም ዛሬ እዚህ ቤት ተስማምተን የምንወጣው፣ እዚህም ያላችሁትም እዚህም ያልመጣችሁትም ተስማምታችሁ እንድትወጡ የሚያስፈልገው የሁሉም ኢትዮጵያውያን ደግሞ ዛሬ እዚህ የተሰበሰብንበት የአማራ ጉዳይ ጥያቄው አንድ ነው። ምንድነው የሚፈልገው? ሲነገር ምንድነው የሚፈልገው ህዝቡ? በቃ ነፃነት እኮ ስንት ነው ጥያቄው? እስቲ በሉ፣ ምንድነው የሚፈልገው ህዝባችን? Destination ኑ አንድ ነው። በዚህም ብትሄዱ በዛም ብትሄዱ ህዝቡ ምንድነው የሚፈልገው? ነፃነት። ይሄ ነው ጥያቄው። ነፃነቱን ደግሞ የተነፈገው አሁን ዛሬ እግዚአብሔር ይመስገን ትናንትና ተጋብተው ሰርግና ምላሻቸው የነበሩት እነ TPLF፣ OLF አብረው ሆነው የዛሬ 25 ዓመት የአማራን ህዝብ በተለያየ ቦታ፣ በተለይም ሁላችሁ የምታውቁት በደኖ የሚባል ቦታ ላይ ሰርግና ምላሻቸው ነበር። ዛሬ ተፋተዋል። እግዚአብሔር ይመስገን ጥሩ ነው። ወደ ህሊናቸው ተመልሰዋል። ያን ጊዜ በሺዎች የሚቆጠሩ ሰዎች ተገለዋል። አዋጁን ያወጀው የዛን ጊዜው ጠቅላይ ሚኒስትር፣ የዛሬው ፓስተር፣ በአሜሪካን የሚገኘው ሰውዬ ነው። እንዲህ ነው ያለው፣ ባሌ ውስጥ ያለ አማራ አላቅም፣ ሀረር ውስጥም ያለን አማራ አላቅም። ባለሙያም ስለሆንኩኝ የ research ም ነገሮችን ነው የምነግራችሁ። እንደ ሃይማኖት ሰው ብቻ ሳይሆን የራሴን profession አለኝ። ስለዚህ በአዋጅ የአማራ ህዝብ እንዲገደል አዋጅ ታውጆበት አማራ ገዢ፣ አማራ ጨቋኝ፣ አማራ ብሔርተኛ፣ ትምክተኛ፣ አልፎም ተርፎ ጸያፍ ስድቦች ለሃጫም የሚባል ጭምር የሚሰደብ ህዝብ ነው። ለ25 ዓመት የሞት አዋጅ ታውጆበት በገባበት በወጣበት እየታደነ የሚገደል ህዝብ ነው። ዛሬ ለሁሉም ተራው ደርሶ አብረን እየሞትን ነው። ሌሎችም ወንድሞችም ሌሎችም ኢትዮጵያውያን አብረው እየሞቱ ነው። የሚገርማችሁ ግን ዛሬም ቢሆን አብሮነትን የሰበከው ጎንደር ላይ ሆኖ የኦሮሞ ደም የኔ ነው ብሎ ያንንም የሰናውርንም ጥቅመ ሰናውርንም የሰበረው የአማራ ወጣት ነው። የአማራ መደራጀት ኢትዮጵያዊነትን ያጠፋል የሚል ዛሬ የሞቀ ክርክር ነበረ። እሱ ላይ ልናገር፣ ተከራካሪንም አይቼዋለሁ። እዚህ ማለት ወንድማዊነት ብዙዎቹ የሚፈሩት አማራ አማራ ካለ የኢትዮጵያዊነት ስሜት ይጠፋል ይባላል። ይጠፋል ወይ?
አይጠፋም፣ አይጠፋም።
ትናንትና ወንድሞቻችን በነበርኩበት የተናገርኩትን ልድገም። ለአንድ ሰው ልብ አለው፣ ጉበት አለው፣ ኩላሊት አለው። ለአማራ ሕዝብ ኢትዮጵያዊነት ልቡ ነው፣ ጉበቱ ነው፣ ኩላሊቱ ነው። ልብ የሌለው ጉበት የሌለው ሰው መሄድ ይችላል እንዴ? መኖር ይችላል? ስለዚህ ለአማራ ኢትዮጵያዊነት ልቡ ነው፣ ጉበቱ ነው። ስለዚህ አማራ ቢደራጅ ኢትዮጵያዊነት አይጠፋም። ይሄ ገዢ የተባለው፣ ጨቋኝ የተባለው፣ ረገጠ የተባለው በታሪክ አጋጣሚ የአባይ በረሃን ተሻግሬ ጎሃ ጽዮንን አልፌ እኔ የ7 ዓመት ልጅ ሆኜ ዲቁና ለመቀበል ደብረ ሊባኖስ ሄጄ ነበር። ከደብረ ሊባኖስ በላይ ያለውን ሀገር አላውቀውም። የመጀመሪያ ዓመት ተማሪ ሆኜ ወደዛ ወደ ባህር ዳር ሲሄድ ከኔ አካባቢ ከአዲስ አበባ ብዙዎቹ ከተለያየ ስፍራ በብዙ የሚቆጠር ባስ ወደ ባህር ዳር ጉዞ ጀመርን ለትምህርታችን። እንደተነገረው በአዋጅ በመንግስት ባለስልጣናት ሳይቀር ገዢነቱ ጨቋኝነቱ የሚነገርለት በልጽጓል ተብሎ የሚወራለት አማራ ለማየት የብዙዎቻችን ጉጉት ነበረ እና በዛ ውስጥ ያሉ ጓደኞቻችን የኦሮሞ ወንድሞቻችን በተገራቸው አይፈረድባቸው። ማንንም ብሌም ማድረግ አንችልም። ወጣቶች ናቸው፣ ተነግሯቸዋል፣ ሰምተዋል። ተናጋሪው ደግሞ መሪዎች ናቸው። በጣም የሚገርም ነቀርሳ የሚተክሉ መለያየት የሚዘሩ በጣም የሚደንቃችሁ መሪዎች ናቸውና በመሪዎችም በቤተሰቦቻቸውም የተነገራቸው እኔ መብራት እንዲጠፋብኝ አልፈልግም። በብርሃን ነው የምናገረው። እግዚአብሔር የተመሰገነ ይሁን። ይብላኝ ሀገሬ በዛ ጨለማ ውስጥ ለወደቀው እና ሁሉም በመስኮት አማራ ሀገር ሄዶ የበለጸገችውን አማራ ፓሪስ የምትመስለውን ከተማ ለማየት ሁሎቹም አንገታቸውን በመስኮት ያያሉ። ባርባር እያለን ሆዳችንን ከእናት ከአባታችን ተለይተን ለመጀመሪያ ጊዜ የምንሄድበት ነው። ግን ኦሮሞዎቹ በአብዛኛው ወንድሞቻችን ያንን ያያሉ፣ በዚህ ያሉና ደብረ ማርቆስ ላይ ደርሰን ጥያቄ እንደ አማራ ክልል አንደርስም እንዴ ይላሉ። እኛ ማርቆስን ልናልፍ ነው። ምክንያቱም የተነገራቸው ያ ገዢው ጨቋኙ አማራ የሚባለው መኪና ሲያሽከረክር ጥሩ ጫማ ጥሩ ልብስ ለብሶ ማየት ነበረ በህሊናቸው ያለው የተሳለላቸው። ግን አማራ የተበጣጠሰ ልብስ የለበሰ ባዶ እግሩን ንቃቅቱ እንኳን ሳይቀር ድንጋይ የሚያስገባ ጠጠር የሚያስገባ እጅግ እጅግ የደህየ ድሃ ህዝብ ነው የተመለከቱት። ለካ ከነሱም ያነሰ ሆኖባቸው እንዲህ ይሄ ነው እንዲህ አማራ አሉ። አላመኑ። ባህር ዳር ደርሰን ቤታችን ስንገባ በየዶርማችን ብዙዎቹ የኦሮሞ ወንድሞች ያለቅሱ ነበር። ይሄ ነው አማራ፣ ይሄ ከሰው በታች የሆነው፣ ይሄ ልብሱ በላዩ ላይ ያለቀበት፣ ለእግሩ እንኳን ጫማ የሌለው ብለው ነው ያሉት። የአማራ ትላንትናም ሲጨቆን የነበረ በኋላም ገዢዎች ናቸው እያሉ ይሄንን ነገር ሲያራግቡ የነበሩ ሰዎች በሚያመጡት ነገር አሁንም እየተጨቆነ ያለ ህዝብ ነውና እባካችሁ ድረሱለት። ዋልድባ ከዛሬ 2500 ዓመት በፊት በ450 ዓመተ ዓለም የነበረው ቦታ ነው። ከዛ በኋላ ደግሞ እመቤታችን ቅድስተ ቅዱሳን ድንግል ማርያም ዛሬ ስደት ጊዜዋ ነው፣ ከልጇ ጋር በዋልድባ እንዳረፈች እዛ መራራውን ውሃ ለመናንያን እንዲጣፍጥላቸው የተባረከ ቦታ ነው። ከሀገር የራቀ በረሃ ቋያ የበቀለበት ሰው ሊሄድበት የሚጸየፈው ማንም ወደዛ አካባቢ የሚሄደው ዓለምን በቃኝ ካላ በስተቀር እህል እንኳን የማይበላባት ምድሪቱ የተረገመች እህል አያብቅልብሽ የተባለች የሚበላው ምንድን ነው የሚባለው ታውቃላችሁ? ቋርፍ የሚባል ስራ ስር የሚበላበት ቦታ ነው። የዘመኑ እኔ ትናንትናም ብያዋለው። የዘመኑ መንግስታችን እኔ ውሌ ነው የምለው። ውሌ ታውቃላችሁ? ውል የሚልበት ውል ሲልበት ውሃ ማቆር፣ ውል ሲልበት ውጤት ተኮር፣ ውል ሲልበት DPR፣ ውል ሲልበት እና አንድ ቀን ውል አለበትና ዋልድባ ታየው። ከሀገር ርቀው ንስ ጠብቀው ከሕገ ሰብ ሕገ መላእክት ብለው ከእናት ከአባታቸው ተለይተው ከዚህ ዓለም ጣዕም ንቀው የሚኖሩ ሰዎች ጤዛ ልሰው ድንጋይ ተንተርሰው ድምፀ አራዊቱን የሌሊት ቁሩን የቀን አሩሩን ጸባ አጋንንቱን ታግሰው የሚኖሩ መናንያን የሚኖሩበትን ቦታ አፍርሼ ስኳር ፋብሪካ ካልመሰረትኩ አለ። የስኳር ፋብሪካ መመስረቱ ባልበጀ ያ ሁሉ አፉን የከፈተ ስንት የኢትዮጵያ መሬት እያለ ምነው ዋልድባ ዋልድባ እንዳይፈርስ የታገሉት የትግራይም የአማራም አባቶች ነበሩ። ሁሉም በአንድነት ነበር የቆሙት። ከ6 ወር በኋላ ግን ምናልባት አንድ ቀን ከዚህ ሰፋ ያለ ጊዜ ሲሰጠኝ በማስረጃ ነው የማቀርብላችሁ። እዚህ ከ40 በላይ መነኮሳት የአማራ መነኮሳት ብቻ ተነጥለው በሌሊት ሀገሩን ለቀው እንዲሄዱ ያፈሰሱት ደም፣ ከእግራቸው የፈሰሰው ደም በሌሊት አቋርጠው እንዲወጡ ተደርገው ሲሳይ መሬሳ የሚባል በዛ በዘመኑ የነበረ፣ አሁን ይኑር አይኑር አይታወቅም። መቼም የእነሱ ስልጣን የዛፍ ላይ እንቅልፍ ነው። ወድቆ ይሁን ቁሞ ይሁን አላለም። እሱ ሰውዬ በነበረበት ዘመን ከ40 በላይ መነኮሳት ወጥተው ዋልድባ እንታደግ በሚባል እኔም ያለሁበት ማህበር አማካኝነት እነዛ መነኮሳት በየገዳማቱ ሂደው እንዲሸሸጉ ተደርጓል። እነዛ ግን ሲደረጉ ትግሬዎቹን በተለያየ መንገድ የትግራይ ተወላጅ አባቶቻችንን ነጥለው አማራዎቹ ብቻ ተመተዋል። ለምን? በመጨረሻ ማስተላልፈው ማንም ማንንም አይንቀፈው። በተለይ ለኢትዮጵያ ትንሣኤ የምትሰሩ ማንም ማናችሁም ላይ ጣታችሁን አትቀስሩ። በሕያው እግዚአብሔር ስም ነው የምጠይቃችሁ። ለኢትዮጵያ ትንሣኤ ከሚሰሩ ሁሉ ጋራ ተስማሙ፣ ተነጋገሩ፣ ተደራደሩ። ልዩነት አይኑርማ ከተባለማ ለምን የዘመኑ መንግስት ትቃወማላችሁ? እነሱ እኮ የሚሉት ልዩነት አይኑር እያሉ እኮ ነው። ልዩነት ውበት ነው። ልዩነት ጠባይ ነው። ልዩነት የሰው ልጅ ስጦታው ነው። አንዱ ስጦታ ነው። በእኔ መንገድ ካልሄደ፣ በእኔ ሀሳብ ካልሄደ ይጥፋ ይፍረስ የሚባል አስተሳሰብ አቁሙ። በሕያው እግዚአብሔር ስም ማንም ማንንም አይንቀፈው። እርግጠኛ ነኝ ቅድም አንድ ወንድማችን ተናግሮታል። ዛሬ እዚህ ቤት የተሰበሰበው ሰው ነገ ስልጣን ይዞ ትናንትና እነዛ ነፃ አውጪዎች ነን እንዳሉት ዛሬ የአማራውን ሕዝብ እንደሚቀጠቅጡት የትግራይን ሕዝብ እንቀጠቅጣለን የሚል እንደሌለ እርግጠኛ ነኝ። እንዲህ አይነት በሃይማኖትም በአማራም ጠባይስ እንዲህ አይነት ነገር የለም። በእውነት ነው የምነግራችሁ። የአፋሩም ሰውዬ በቀደም የተናገረው ደስ የሚል በባህላችን አለ፣ ሰው እንኳን ያጠፋ ነፍሱ እንዲጠፋ አይፈቀድም። ነፍስን ያመጣ ማን ነው? አምጻኤ ዓለማት ገባሬ ዓለማት ካለመኖር ወደ መኖር ነፍስን የፈጠረ እግዚአብሔር ነው። ለዘፈጠሮ ይቅትሎ፣ የፈጠረው ይግደለው የሚል ባህል ያለባት ሀገር ውስጥ ነን ያለ ነው። ዛሬ የምትነሱት መታገል ያለብን መታገል ያለባቸው ግፉዓን የሆነው እየተገደለ ያለው እየሞተ ያለው ሰው ቆሞ ኢትዮጵያችን የሁሉም እኩል፣ ሁሉም በነፃነት የሚኖርባት፣ ማንም ከማንም የማያንስባት፣ ሁሉም በእኩል የሚኖርባት ሀገር እንድትኖረን ብቻ ይሁን ትግላችን። ስለዚህ ሁሉም ደግሞ እኩል እንዲኖር ካስፈለገ አንዱ አንዱን አጥቅቶ ሳይሆን ያጠፋውን መክረን ዘክረን፣ ነገር ግን ዛሬ ዋይ ዋይ የሚለው ደሙ እንደ አበላ የሚፈሰው በባዶ እግሩ እየሄደ በባዶ አንጀቱ ተጣብቆ የጥይት አራራ የሚጠብሰውን ወገናችሁን ግን ድረሱለት፣ ታገሉለት። በጣም የሚያሳፍረኝ የሚያሳዝነኝ ቅድም የተባለ ነገር አለ። ከፈለጉ የሚኒሊክ እንትን ይሂዱ ምናምን። ሚኒሊክ ታሪክ ማወቅ አለብን። እዚህ ውስጥ ትልልቅ ሰዎች ናቸው፣ ዶክተሮች፣ ምሁራን፣ እነዛም የሚናገሩ በውጭም ያሉ ዶክተሮች ናቸው። ሚኒሊክ በአባታቸው የሳህለ ስላሴ የልጅ ልጅ ናቸው። የኃይለ መለኮት ልጅ ናቸው። የሸዋ አማራ ናቸው። እናታቸው ግን ኦሮሞ ናቸው። እየሰማቸው ነው። ኩር ምንድን ናቸው? እናታቸው ኦሮሞ ናቸው። አፄ ኃይለ ስላሴ ገዢ የተባሉት እኮ ነው፣ ልነግራችሁ እኮ ነው። አሁን ገዢዎች እየተባሉ የሚባሉት እንዴ ማን ማንን ነው የሚወቅሰው? ማን ማን ላይ ነው ጣቱን የሚጠቁመው? አፄ ኃይለ ስላሴ አባታቸው ራስ መኮንን የመንዝ አማራ ናቸው። እናታቸው የሽመቤት ግን በአንድ በኩላቸው የወሎ አማራ ናቸው፣ በአንድ በኩላቸው ጉራጌ ናቸው። አባታቸው ራስ መኮንን ኦሮሞ ማን አማራ ብቻ ሳይሆኑ ምንም ናቸው፣ ኦሮሞም ናቸው፣ ኦሮሞም ናቸው። ስለዚህ ማንም ማንም ላይ ጣቱን ሊቀስር አይችልም። ትናንትና የበደሉ ገዢዎች ካሉ ኦሮሞም አማራነትም ያላቸው ገዢዎች ናቸው። በዛ ጊዜ ግን በዛ አንዴ በኋላ ጠቀላችሁ ታጨበጭቡልኛላችሁ። በዛን ጊዜ ግን አማራው ዛሬ ገዢ የሚባለው በባዶ እግሩ እየሄደ እየተባለ የሚሰደበው ለሀጫም እየተባለው እናገረዋለሁ፣ እየሰቀጠጠንም ቢሆን እናገረዋለን እየተባለ የሚሰደበው የአማራ ሕዝብ ያን ጊዜም ጭሰኛ ተብሎ በገዛ መሬቱ ላይ ከበርቴዎች እየገረፉት የኖሩት ነው። ዛሬም ሌሎች ከበርቴዎች ተተክተው እየገረፉት ያለ ህዝብ ነው። ምንም አይነት ለውጥ የለውም። ትናንትና መሳፍንት ከኦሮሞ ነበሩ። እነ አባ ጅፋር ኦሮሞ ናቸው። እነ ጎበና ዳጬ ኦሮሞ ናቸው። እና አይ ከእኔ አሁን ስለ መሳፍንት ነው የምናገረው። ቆይ ስለ ሀገር ከመጣን ጥሩ ነው። ስለ ሀገር ከመጣን ዳር ድንበር ሲጠብቁ የነበሩ እነ አብዲሳ አጋ አሉ። በሃይማኖታችን ደግሞ እንኳን ሰውን ምድሪቱን ሳይቀር አውግዘው ኢትዮጵያዊነትን ሰብከው የሞቱት አቡነ ጴጥሮስ እኮ ኦሮሞም አማራም ናቸው። ስለዚህ ማንም ማንም ላይ ጣቱን አይቀስር። ዛሬ እዚህ የቆማችሁ ሁላችሁም እዛ በጎጃም በጎንደር ዛሬ ሳይቀር ጨለማ ቤት ውስጥ መብራት ጠፍቶበት ኢንተርኔት ተቋርጦበት ከዓለም ሕዝብ ተነጥሎ እንደው ጠዋት ማታ እንኳን እያየን ግርፋታቸውን እያየን እንዳናለቅስላቸው የሃይማኖት አባቶች እንኳን እንዳንጸልይላቸው ኢንተርኔቱን ተቆርጦ በእሽግ ቤት ውስጥ የሚገረፈው ወገናችሁን ድረሱለት። በሕያው እግዚአብሔር ስም አደራ ነው የምለው። ተስማሙ፣ ተነጋገሩ፣ አንድ ሁኑ። እግዚአብሔር ከሁላችን ጋር ይሁን።
ቃለ ሕይወት ያሰማልን አባታችን መጋቢ ጥበብ በእምነትን። እንግዲህ መጋቢ ጥበብ በእምነትን በነገራችን ላይ ባህር ዳር ዩኒቨርሲቲ ሲማሩ አንድ ዩኒቨርሲቲ ነው የተማርነው። እሳቸው senior ኣችን ነበሩ። እኔ በዛ ሰዓት ጀማሪ ተማሪ ነበርኩና ሊናገሩ ገና እንደጀመሩ ሰዓቱ ምን ያክል እንደተናገሩ ሳናቀው ነው የሚያልቀው። በእኔ አገላለጽ በዚህኛው በዓለማዊው አንጀት አረስ አገላለጽ ነው የምለው። በቤተ እምነቱ ምን እንደሚባል በደንብ ስለማላውቀው ነው። ከዚህ በመቀጠል የምናልፈው በወሎ ራያ ዘቦ ኮረም አላማጣ ኦፍላ አማራ ሕዝብ ላይ እየደረሰ ያለው ግፍና የወደፊት እጣ ፈንታን በተመለከተ አቶ መንገሻ ረቴ አጠር አድርገው ያቀርቡልናል ማለት ነው። በተቻለን አቅም ሰዓታችን በአግባቡ መጠቀም አለብን። ወሎ ራያ ማን ነው? ትናንትናና ዛሬ ወልቃይት ላይ እየደረሰ ያለው ግፍ ያልተነገረለት ወልቃይት ራያ ላይ እየተፈጸመ ነው። ምናልባት ወደፊት ቶሎ ተጋድሏችን አጠንክረን ወደ መፍትሄ የምንሄድ ከሆነ የወልቃይት እጣ ፈንታ ሳይደርሰው ምናልባት relatively ትንሽ የተሻለ ስለሆነ የወልቃይት እጣ ፈንታ ሳይደርሰው የመጥፋት አደጋው ሳይጋረጥበት ማስተካከል የምንችል ይመስለኛል። ከራሳቸው አንደበት ብንሰማ ነው የሚሻለው ግን። ስለዚህ አቶ መንገሻ ረቴን ነው ወደ መድረክ የምጋብዘው፣ ወደዚህ ይመጡልኛል ማለት ነው።
አመሰግናለሁ። ያው የራያ ህዝብ እንደ ወልቃይት የመጥፋት አደጋ ሳይደርስበት ነው ያለው። ተመሳሳይ ነው ግን ያለው ሁኔታ የሚያሳዝን ነውና በመጀመሪያ እኔ የራያ እጣ ፈንታ ምን መሆን አለበት የሚለውን መልሼ ወደ ንግግሬ ብሄድ የተሻለ ስለመሰለኝ እሱ ላይ አንድ ነገር ልበል። የራያ ህዝብ የወሎ ህዝብ አካል ነው። ስለዚህ የአማራ ህዝብ ጋ ነው እጣ ፈንታው። ስለዚህ አንዳንዶች ካርታ ሰርተውበታል። እንግዲህ እያለን ተቆርሶ ወደ ትግራይ ተወስዷል። ህዝቡ ትግሬ አይደለም። ሌሎች ደግሞ ካርታ ሰርተውበታል። ያ ካርታ አይመለከተውም። የራያ ህዝብ ይቺ አረንጓዴ፣ ቢጫ፣ ቀይ ባንዲራው በውስጡ አለች። ኢትዮጵያዊነት ስሜቱ የሚቀለቀል ነው። ይህ ሆኖ ህዝቡ ችግር ሲደርስበት ትምክህተኛ አማራ ተብሎ ነው የሚደርስበት። ስለሆነም የአማራን ተጋድሎ ይደግፋል። ለወደፊት የዛው አካል ሆኖ የሚቀጥልበት መንገድ እንደሚፈጠር ተማመኑ።
ይህን ካልኩ በኋላ እኔ በታሪክና ታሪክ ጋር በተያያዙ ዙሪያዎች ነው ጥናት የማደርገው። አጋጣሚ master thesis ኤን አውሮፓ ስሰራ በቤተ አምሃራ በሚል ነበር። የቤተ አምሃራን ቅርሶች revive ማድረግ የጠፉትን በሚል ላይ ነበር እና ቤተ አምሃራ የሚል የፖለቲካ ድርጅት ተቋቁሞ ስሰማ እነዚህ ሰዎች ከኔ ኮርጀው ነው እንደ እያልኩ ነበር። ስለዚህ የወሎን ታሪክ በጨረፍታ ትንሽ ማለት እፈልጋለሁ። ዛሬ ወሎ ተብሎ የሚጠራው አካባቢ እንደ ጎጃም፣ ሸዋና ትግራይ ሁሉ መሰረቱ የአገው ነገድ ስለመሆኑ ታሪካዊ መረጃዎች ይጠቁማሉ። ቤተ አምሃራ የዛሬውን ደቡብ ወሎ ክፍል ያካተተ ነበር። የቤተ አምሃራ ድንበር በምዕራብ እስከ አባይና በሽሎ ወንዝ፣ በሰሜን እስከ አንጎትና ላስታ፣ በምስራቅ እስከ ደናክል በረሃና በደቡብ እስከ ወንጭት ወንዝ ወይም አህያ ፈጅ የሚደርስ በተራራ የተከበበ ዙሪያውን ለመዞር 20 ቀን የሚፈጅ ነበር። ከቤተ አምሃራ ነገድ የወጡት ንጉሥ ይኩኖ አምላክ በ1270 ዓመተ ምህረት፣ ዓመተ ምህረቶችን እንደተጠቀምኳቸው source ኦች በአውሮፓውያንም በኢትዮጵያውያንም ስለሆነ confuse እንዳትሆኑ በዛ አስቡልኝ። በ1270 ዓመተ ምህረት በቀድሞ ፋጣጋርና ሸዋ ተብለው ይጠሩ በነበሩ ሱልጣኔቶች የአምሃራ ስርወ መንግስት መሰረቱ። ይኩኖ አምላክ የአክሱም ስርወ መንግስት የመጨረሻው ንጉሥ የሆነው ድልነአድ የዘር ሐረግ አላቸው። በዚህም ምክንያት ዳግማዊውን የሰለሞን ስርወ መንግስት እንዳነገሱ ይነገራል። ይኩኖ አምላክ የልጅነት እድገታቸው በቤተ አምሃራ በቅዱስ እስጢፋኖስ ገዳም ነበር። በገዳሙም አባ ኢየሱስ ሞዓ በቤተ ክርስቲያን ትምህርት አንጸው አሳድገዋቸዋል። ምንም እንኳ ቋሚ መንበራቸውን በሸዋ ቢያደርጉም ወደ አባቶቻቸው መቀመጫ ወደ ሆነችው ወደ ቤተ አምሃራ በመዝለቅ ንግስናቸውን ያስከብሩ ነበር። የቤተ አምሃራ ሊቃውንት ከውጭ መንግስታት ጋር ሲጻጻፉ የአምሃራ ነገድ ጠንካራና የበላይ እንደሆነ ይገልጹ ነበር። ለምሳሌ በዋስል፣ ዋስል የምትባለው አሁን ወረኢሉ ተብሎ የሚጠራው አካባቢ ነው። ያኔ ዋስል ወይም ሀቋ ተብላ ትታወቅ ነበር። በዚህ መንደር በሚገኝ የመካነ ሥላሴ ቤተ ክርስቲያን ሲያገለግል የነበረ አንድ ስሙ ጎርጎሪዮስ የተባለ ለሳክሶን ልዑል አርኒስቶ ሲጽፍ ትውልዴ ከሁሉም ነገድ በላይ ከሆነው ከቤተ አምሃራ ነው ይል ነበር። የቤተ አምሃራ ነገስታቶች በርካታ አብያተ ክርስቲያናትን በመትከል የተደራጀ ሃይማኖታዊ መንግስት ማረፊያቸውን በግዛቲቱ የተለያዩ ቦታዎች በሰሜን ሸዋ አደራጅተው ነበር። ዋነኛ ማዕከላቸው ቤተ አምሃራ ቢሆንም በሰሜን እስከ ቀይ ባህር፣ በምስራቅ እስከ ኦቦክ፣ በደቡብ እስከ አሁኑ የደቡብ የሀገራችን ክፍሎች፣ በምዕራብ እስከ ሱዳን ያለውን ግዛት በስራቸው ለማስተዳደር የቻሉ ነበር። ይህን ሰፊ ግዛት ለማስተዳደር ከቦታ ወደ ቦታ የሚንቀሳቀሱ ቤተ መንግስታት ቢቋቋሙም ማንኛውም ለንግስና የበቃ ቤተ አምሃራ ሂዶ ንግስናውን ይቀበል ነበር። ኋላ ላይ አክሱም እንደተደረገው ሁሉ ማለት ነው። ያኔም አክሱም ይሄዱ ነበር፣ ግን እንደ ሁለተኛ ነበር የሚጠቀሙት። በቆላማው የምስራቁ የኢትዮጵያ ክፍል ይኖሩ ከነበሩ የእስልምና ሃይማኖት ተከታይ ህዝቦች የነበረው አልፎ አልፎ ግጭት በግጦሽ መሬት ፍለጋና በህዝብ ቁጥር መጨመር ምክንያት በግራኝ አህመድ የሚመራው ሰራዊት በመጠናከሩ በቤተ አምሃራ መንግስት ህዝብና ቅርሶች ላይ ይህ ነው የማይባል ውድመት ደረሰ። አልቫሬዝ የተባሉ ፖርቹጋላዊ ቄስ ስለ ኪነ ጥበባዊ ውበታቸው፣ ስለ አደረጃጀታቸውና በውስጣቸው ይገኙ ስለነበሩ ቅርሶች አድናቆቱን የሚገልጽላቸው ቤተ መንግስታትና እንደነ መካነ ስላሴና አትሮንሰ ማርያም የመሳሰሉ በርካታ ቤተ ክርስቲያናት ወደሙ። በግራኝ የተዳከሙ የቤተ አምሃራ መንግስታት አካባቢውን ለቀው በመውጣት ለማገገም ረጅም ጊዜ ስለወሰደባቸው ኦሮሞዎች ወደ አካባቢው በመምጣት ከግራኝ ያመለጡ ቅርሶች በሙሉ ሊወድሙ ችለዋል። ስለዚህ እነዚህ የወደሙ